ቻናላችንን like፣ share፣ comment እያደረጋችሁ ከአልዛኪሩን ቲዩብ ጋር ቤተሰብ ይሁኑ።
ومن استقام على صراط الله الذي هو دينه الحق في الدنيا፣ አላህ በዚህ ዱንያ ላይ ለባሮቹ የሰጣቸውን እውነተኛ ዲን እውነተኛ ሲራጡ ላይ ቀጥ ያለ ሰው የቆመ ሰው استقام على هذا الصراط في الآخرة፣ የአኺራ ሲራጥ ላይም ቀጥ ብሎ ነው የሚሄዳት። የዱንያው ሲራጥ ላይ ቀጥ ካለ። ومن انحرف عن الصراط المستقيم في الدنيا፣ ከቀጥተኛው መንገድ ከኢስላም ማለት ነው የሚዘናበል ሰው فلن يثبت على صراط الآخرة፣ የአኺራ ቀን ያለችውንም ሲራጥ ሊጸናባት አይችልም። ምንድነው ይሄ ሲራጥ የሚባለው ነገር? الصراط هو جسر ممدود على ظهر جهنم። ሲራጥ ማለት በጀሃነም ጀርባ ላይ የተዘረጋ ድልድይ ነው። ሲራጥ በጀሃነም ጀርባ የተዘረጋ ድልድይ ነው። መነሻውና መድረሻው ከየት እስከየት ነው? أوله في أرض المحشر፣ የሲራጥ መነሻው أرض المحشر የመሰብሰቢያው ምድር ሲሆን وآخره የመጨረሻው ማብቂያው على باب الجنة የጀነት ደጃፍ ላይ ነው የሚቆመው። يمر عليه الأولون والآخرون፣ በዚህ ድልድይ ላይ የመጀመሪያዎቹም የመጨረሻዎቹም ከአደም ዘመን አንስቶ ቂያማ እስከሚቆም ድረስ ያሉ ሰዎች ሁሉ ያልፏታል። بعد انصرافهم من موقف الحساب፣ ከምርመራው ስፍራ ላይ ሁሉም ከተበታተኑ በኋላ ውጤታቸውን ተቀብለው በሲራጥ ላይ ማለፋቸው አይቀርም። فأهل الجنة يمرون عليه وهم متجهون إلى الجنة፣ የጀነት ሰዎች ወደ ጀነት አቅጣጫ አዙረው ቀጥታ ይጓዛሉ። وأهل النار يسقطون فيها፣ የእሳት ሰዎች በመሃል ይወድቃሉ። ድልድይ ነው። ከድልድይ ስር ጉድጓድ ወይ ገደል ነው ያለው። ጀሃነም ስለሆነ እዛው ይገባሉ ማለት ነው። اللهم ثبتنا على الصراط። قال تعالى፣ አላህ ለዚህ በሱረቱ መርየም ቁጥር 71 እስከ 72 ተናግሯል። وإن منكم إلا واردها፣ ከእናንተ ውስጥ አንድም ሰው የለም በዚህ በሲራጥ ላይ የሚያልፍና የሚሄድ ቢሆን እንጂ። كان على ربك حتما مقضيا፣ ይሄ በጌታህ ዘንድ አስቀድሞ የተወሰነና የተፈረደ ነገር ነው። ثم ننجي الذين اتقوا፣ ከዛም ጌታቸውን ፈሪ የነበሩ ሰዎችን እናድናቸዋለን። ونذر الظالمين فيها جثيا፣ በደለኛ ከሃዲያኖችን እዛው የተንበረከኩ ሆነው እንዲቀሩ እንተዋቸዋለን ብሏል ጌታችን አላህ። أول من يمر عليه፣ ማን ነው መጀመሪያ የሚያልፈው በሲራጥ ላይ ፍቃድን አግኝቶ እንዲያልፍ የሚደረግ ማን ነው? وأول من يمر عليه سيد الخلائق محمد صلى الله عليه وسلم وأمته። መጀመሪያ በሲራጥ ላይ እንዲያልፍ ፍቃድን የሚያገኘው የፍጥረታት ሁሉ የበላይ የሆኑት ነቢያችን عليه الصلاة والسلام እና የእሳቸው ኡመት ናቸው። መጨረሻ የተላኩ ነብይ የመጨረሻ ኡመት ብንሆንም የውሙል ቂያማ ግን ቀዳሚዎች እንሆናለን። አላህ ከነሱ ያርገን። በሩሃ ወፋጅሩሃ፣ አማኙም ከሃዲውም ነው። አጠቃላይ የእሳቸው ኡመት የተባለው ሁሉ ያልፋል ማለት ነው፣ ይሄዳል። أما الأبرار المتقون፣ ታዲያ እነዚህ ደጋጎች አላህን ፈሪዎች ሲሄዱ فينجيهم الله تعالى ويجوزون الصراط بسلام፣ አላህ ያድናቸዋል፣ ሲራጥን በሰላም ያልፋሉ። وأما الفجار፣ ከሃዲያን አመፀኞች فيتهافتون في النار عن يمين وشمال፣ ቀኝና ግራ ይንከባለላሉ በሲራጡ ላይ። تهافت الفراش፣ ልክ እንደ ቢራቢሮ ማለት ነው። እንደ አንበጣ ቀኝ ግራ መወራወር ይወዛወዛሉ፣ ይወድቃሉ ማለት ነው። ከዛ በኋላ ወደ ስር ይገባሉ። አማኞች ያልፉታል። وفي الصحيحين عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ቡኻሪና ሙስሊም በዘገቡ ሰሒህ ዘገባ የአላህ መልእክተኛ ምን አሉ? ويضرب الصراط بين ظهري جهنم፣ ሲራጥ በጀሃነም ጀርባ ላይ ይዘረጋል። فأكون أنا وأمتي أول من يجيز፣ እኔና ኡመቶቼ መጀመሪያ የምናልፍ እንሆናለን። ولا يتكلم يومئذ أحد إلا الرسل፣ የዛን ቀን ከሩሱሎች ውጪ ማንም አይናገርም። ودعوى الرسل يومئذ፣ ታዲያ የሩሱሎችም ጥሪ ምንድነው የዛኔ? اللهم سلم سلم፣ አላህ ሆይ ሰላምህን አውርድ ሰላምህን አውርድ ብሎ መማፀን ብቻ ነው። صفة الصراط وأحوال الناس عليه፣ የሲራጥ ገጽታው የድልድዩ ሁኔታ ምን ይመስላል? ሰዎችስ በሱ ላይ ያላቸው የማለፍ አይነት እንዴት ይታያል? الصراط أحد من السيف፣ ሲራጥ ማለት ከሰይፍ የሳለ ነው። ድልድዩ ከሰይፍ የሳለ፣ وأدق من الشعرة፣ ከፀጉር ደግሞ የቀጠነ ነው። ድልድይ ሲባል ከፀጉር የቀጠነ ከሰይፍ የሳለ ነው። እስቲ ምን ማለት ነው? Imagine ይሄንን ኢማን ካልሆነ በቀር እግር ሊያሳልፈው አይችልም ማለት ነው። ከሰይፍ በሳለና ከፀጉር በቀጠነ ድልድይ ላይ ሰዎች ያልፋሉ። وتختلف أحوال الناس عليه بحسب أعمالهم ሰዎች እንደ ስራቸው እንደ ኢማናቸው መጠን በሲራጥ ላይ የመሄዳቸውን ጉዳይ እንደዛው ይከፋፈላል። فمنهم ለምሳሌ ከአላህ ባሮች መካከል من يمر عليه كلمح البصر እንደ አይን ቅጽበት የሚያልፈው አለ። አይኑን ከድኖ እስኪከፍት ድረስ ባለው gap time የሚፈጥን አለ፣ ባንድ የሚበር። ومنهم ከመካከላቸው من يجوزه كالبرق እንደ መብረቅ ብልጭታ ባንዴ ታይቶ እንደሚጠፋውም በፍጥነት የሚሄድ አለ። ومنهم من يمر كالريح እንደ ንፋስ የሚሄድ አለ፣ ሲራጥን ማለት ነው። ومنهم من يمر كالفرس الجواد እንደ ሩጫ ፈረሶችም እየጋለበ የሚሄድ አለ። ومنهم من يمر كركاب الإبل እንደ ግመል ጋላቢዎች እንደነሱም የሚጓዝ አለ። አሁን ደረጃው እየቀነሰ ነው። ومنهم من يعدو عدوا ሶምሶማ እንደሚሮጡ ሰዎች እንደዛም እየሄደ የሚያልፈው አለ። ومنهم من يمشي عليه مشيا normal እርምጃ ደግሞ እንደሚራመድ ሰው እየተራመደ የሚሄድ አለ። ومنهم من يزحف عليه زحفا የሚንበረከክ ሰው አለ። መጨረሻም ومنهم من يخطف خطفا ويلقى في جهنم والعياذ بالله ከሚንበረከከው በኋላ ያለው ተንበርክኮ ጀሃነም እሳት ውስጥ የሚወድቀው ነው። ተንከባሎ እሳት የሚገባል። አላህ ይጠብቀን። ይሄ ሁሉ እንግዲህ ምንድነው? የሰዎች የስራ ደረጃ መለያየቱ ነው። ومن استقام على صراط الله الذي هو دينه الحق في الدنيا አላህ በዚህ ዱንያ ላይ ለባሮቹ የሰጣቸውን እውነተኛ ዲን እውነተኛ ሲራጡ ላይ ቀጥ ያለ ሰው የቆመ ሰው استقام على هذا الصراط في الآخرة የአኺራ ሲራጥ ላይም ቀጥ ብሎ ነው የሚሄዳት የዱንያው ሲራጥ ላይ ቀጥ ካለ። ومن انحرف عن الصراط المستقيم في الدنيا ከቀጥተኛው መንገድ ከኢስላም ማለት ነው የሚዘናበል ሰው فلن يثبت على صراط الآخرة የአኺራ ቀን ያለችውንም ሲራጥ ሊጸናባት አይችልም። وعند الصراط ታዲያ ሲራጥ ላይ يفترق المنافقون عن المؤمنين መናፍቃኖች ከሙእሚኖች ይለያያሉ። ويتخلفون عنهم ኋላ ይቀራሉ። ويسبقهم المؤمنون ሙእሚኖች ይቀድሟቸዋል። ويحال بينهم بسور يمنعهم من الوصول إليهم አማኞች ጋር እንዳይደርሱ መጋረጃ በመሃል ጣልቃ ይገባና ይጋረድባቸዋል። قال الله تعالى አላህ ምን ይላል? يوم يقول المنافقون والمنافقات መናፍቃን ወንዶችና መናፍቃን ሴቶች በሚሉ ጊዜ للذين آمنوا ለእነዚያ ላመኑ ሰዎች انظرونا نقتبس من نوركم እባካችሁ ጠብቁን ከእናንተ ብርሃን እያየን እየተመለከትን እንድንጓዝ በእናንተው ብርሃን እያበራን እንሂድ። قيل ارجعوا وراءكم ምን ይሏቸዋል አማኞች? ወደ ኋላችሁ ተመለሱ ይሏቸዋል። ወደ ኋላ ተመለሱና فالتمسوا نورا ብርሃንን ፈልጉ። ምንድነው አንደኛው ማዕና? ወደ ዱንያ ህይወታችሁ ተመለሱና ሰርታችሁ የነበረ ካለ ያንን ኑር ይዛችሁ አምጡ። እኛም በዚህ ነው አሁን ጌታችን ያበራለን፣ እናንተም ያንኑ ፈልጉና አምጡ ይሏቸዋል። فضرب بينهم بسور በመካከላቸው መጋረጃ ይደረጋል። له باب ደጃፍ አለው፣ باطنه فيه الرحمة ውስጡ የአላህ ረህመት ያለበት፣ وظاهره من قبله العذاب ከላይ ደግሞ ያለው ገጽታው ደግሞ ከፊት ለፊቱ ቅጣት ያለበት ማለት ነው። ከዛ እነሱ ወደ ጀነት ይሄዳሉ፣ እነሱ እሳት ስር ይወድቃሉ። ሲራጥ እንደዚህ አይነት ገጽታ አለው። ዛሬ ዱንያ ላይ ኢስቲቃማ ካለን እስከ መጨረሻው ህይወታችን ምንም ፈተና ቢደርስብን ምንም ችግር ቢመጣብን በዲናችን ጽናት ካለን አምስት ወቅት ሰላታችን ላይ ጠንካራዎች ከሆነን ሴቶች እህቶች በሂጃባችሁ ላይ ጠንካራ ሆናችሁ የትም ቦታ ሲኮን ማለት ነው ሰውም አየ አላየ በሂጃባችሁ ላይ ጽኑዎች ከሆነን አኺራም ላይ ያለው ሲራጥ ይገራልናል ማለት ነው። በዲናችን ግን ወለም ዘለም የምንል ከሆነ የምንሸራትት ከሆነ ሰላታችንን በረመዳን ወይ በሳምንት ጁምዓ ወይ በቀን አራት ሰላት እየሰገድን ሱብሂና ሌላ ሰላት እንዲህ የምናዘናብል ከሆነ አኺራም ያለው ሁኔታ ያስፈራል ማለት ነው። አኺራ እንግዲህ የሚጠብቀን ሲራጥ እዚህ ዱንያ ላይ እንደተዘረጋው 10 ሰው በአንድ ጊዜ እንደሚያልፍበት በ2 ሜትር በ3 ሜትር ሳይሆን ከጸጉር የቀጠነና ከሰይፍ የሳለ ድልድይ ነው የተባለው። በሰውኛ ሲታሰብ ማንም ሰው ሊያልፈው አይችልም። ግን ያንን የሚያሳልፈው ኢማን ነው። ያ አይነት ኢማን እዚህ ዱንያ ላይ ለማምጣት ጽናት ያስፈልጋል። አላህ ከአቅም በላይ አልጠየቀንም። የሚከብድ ነገር አይደለም ያደረገው። 5 ደቂቃ 10 ደቂቃ የማይሞላ የሆነ ሰላትን ለኔ ሰግዳችሁ ነው ያለው። 5 ደቂቃና 10 ደቂቃ ለአላህ በጽናት ለመስገድ ሁሌም ነፍስያ ትፈታተነናለች፣ ይከብደናል። ነገር ግን 2 ሰዓትና 3 ሰዓት ግን ቴሌቪዥን ከፍተን የቱርክ ፊልምም ሆነ ሌላ ነገር ስናይ ግን ተመስጠን ነው የምናየው። ሰዓቱ ራሱ ከመቼ ሄደንም የሚለውም ነገር አናውቀው። ሰው እንትን ሲለን ነው እንዴ እዚህ ደረጃ ደረሰ እንዴ የምንለው። ለምንድን ነው ይሄ የሚሆነው?
2 ሰዓት 3 ሰዓት ለፊልም ለእግር ኳስ ሰዓት ሰጥተን እንመለከታለን። ነገር ግን 5 ደቂቃና 10 ደቂቃ ሰላት ውስጥ ስንገባ የሚጨንቀን ምንድን ነው? እዚህ ቦታ ላይ ራሳችንን ኦዲት ማድረግ አለብን። ነፍስያና ሸይጣን ናቸው ሁለቱ ጠላቶቻችን። ጠላታችንን አውቀን መታዘዝ ያለብን ለወዳጃችን ነው። አንድ ምሳሌ ይባላል። ሸይጣን እንደዚህ አለ ብሎ ነው የቀረበው። በሰው ልጅ ላይ ተገርሞ ሸይጣን እንደዚህ አለ ይላሉ። አላህን ይወዱታል ግን አይታዘዙትም፣ እኔን ይጠሉኛል ግን ይታዘዙኛል ይላል። ንግግሩ ከታሰበበት ሐቂቃ ሐቅ ነው። አላህን እንወደዋለን፣ ምንም ሸክ የለውም። ግን እንታዘዘዋለን ወይ? ወዳጅ ለወዳጁ ታዛዥ ከሆነ ምን ያህል ታዛዥ ነው? ሸይጣንን እንጠላዋለን፣ ግን እሱ የሚፈልገውን ስራ ነው ወይ የምንሰራው? የሚፈልገውን እየተገበርን አይደለም ወይ? ስለዚህ በዲናችን ላይ ኢስቲቃማ ይኑረን፣ በሰላታችን በሁሉ ነገር ላይ ጠንካራ እንሁን። የአኼራውም ነገር ቀላል ይሆናል። ከፊት ለፊታችን ያለው እንግዲህ አኼራ የሚያስፈራ ነው። አላህ በራህመቱ ነጃ ከሚሆኑ ባሮች ያደርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله.